يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
بأن شريعته صلى الله عليه وسلم የረሱል ዓለይሂ ሰላቱ ወሰላም ሸሪዓ መሆኑን ምን ናሲኸተን ናሲኽ መሆኗን ያኒ የምትሰርዝ መሆኗን አሸናፊ መሆኗን ያኒ ሌላኛውን ሁክም የምታነሳ መሆኗን ሊኩል ሸራኢዕ የሁሉንም ሸሪዓዎች ቀብልሃ ከሷ በፊት የነበሩትን ሸሪዓዎች የነቢዩላህ ሙሳ ይሁን የነቢይ ኢብራሂም ይሁን የሆነ አንድ አይነት መልእክት ቢኖራቸው አካሄዳቸው ይለያያል። እኛ የምንሰራው ደግሞ የምንቀበለው ደግሞ የየትኛውን ሸሪዓ ነው ማለት ነው? አሁን እጃችን ላይ ያለውን የቁርአን ሸሪዓ ነው። አላህ ስብሓነሁ ወተዓላ ናሲኽ አድርጎ ሰራዥ አድርጎ ነው አስተካካይ አድርጎ ነው የእኛን ሸሪዓ የላከው ማለት ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ምን አለ? ወመን የብተጊ የሚፈልግ አለ ገይረ ልእስላሚ ከእስልምና ውጭ ያለን ነገር ዲነን ዲን አድርጎ ሰርቼ በዛ ውስጥ ሆኜ ሰርቼ እኖርበታለሁ ብሎ የሚያስብ አለ ፈለን ዩቅበለ ሚንሁ ከሱ ተቀባይነት አይኖረውም የሚሰራው ስራ። ወሁወ ሰውየው ፊል አኺረቲ አኺራ ላይ ሚነል ኻሲሪን ከኸሳሪዎች ይሆናል አለ። ወሁወ ሰውየው ፊል አኺረቲ በአኺራ ላይ ሚነል ኻሲሪን ከኸሳሪዎች ይሆናል አለ። ምን ከፈለገ ከዲን አልኢስላም ውጭ ሌላ እምነት ላይ ይኖራለሁ ብሎ የተናገረ። ከዛ ምን አለ? ፈመን ዘዓመ የተከራከረ አልየውመ ዛሬ ዲነን አንድን ዲን ቃኢመን የቆመን ዲን መቅቡለን ዕንደ ላህ ተቀባይነት ነው ብሎ ተቀባይነት አለው ብሎ ዕንደ ላህ አላህ ዘንድ ሲዋ ዲን ልእስላም ከእስልምና ዲን ውጭ ያለን ዲን የቆመ አለ ተቀባይነት ያለው አላህ ዘንድ ብሎ የሚናገር ከሆነ ሚን ዲን ልየሁድየቲ ከአይሁድነት ሊሆን ይችላል፣ አው ነስራንየቲ ወይም ከነሳራነት ሊሆን ይችላል፣ አው ገይሪሂማ ወይም ከነዚህ ሁለቱ ውጭ ሌላም እምነት ሊሆን ይችላል። እንዲህ የሚያደርግ ከሆነ ፈሁወ ካፊሩን አለ። ይህ ሰው ካፊር ነው። ዩስተታቡ ተውበት እንዲያደርግ ይጠየቃል። ፈኢን ታበ ከተውበተ ሰሉሐ ልአምሩ ጉዳዩ ተስተካክለዋል። ወኢላ ካልተውበተ ደግሞ ቁቲለ ሙርተደን ሙርተድ ሆኖ ይገደላል። ሊአነሁ ሙከዚቡን ሊልቁርአን ለምን ከተባለ ቁርአንን እያስተባበለ ነው፣ ቁርአንን እያስዋሸ ነው። አላህ ከእስልምና ውጭ ላለ ዲን የለም ተቀባይነት ያለው እያለ አይ አላህ ሆይ ተሳስተሃል፣ ከእስልምና ውጭ ተቀባይነት ያለው ዲን አለ እያለ ነው። ይሄ ደግሞ የኩፍር ንግግር ነው የሚሆነውና ሰውየው ተውበት ይጠየቅና ነገሩን እናስረዳውና ተውበት ጠይቀ ነው ተቶበተ ተውበተ፣ ካልተውበተ ደግሞ ሙርተድ ስለሚሆን ይገደላል በሸሪዓው መሰረት ማለት ነው። ይሄ አራተኛው የረሱል ሰለም ሐቅ ነው። ሸሪዓቸው ናሲኽ መሆኑን ማወቅ ያስፈልጋል ማለት ነው። ከዚህ በኋላ ሌላ ናሲኽ የሆነ ሸሪዓ አይመጣም። አምስተኛ አልኢማኑ ማመን ነው። ቢአነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም መሆናቸውን በለገ ሪሳላ መልእክት ማድረሳቸውን ታመተን ሙሉ አድርጎ ነው ያደረሱት። ካሚለተን ተመሳሳይ ትርጉም ነው ያለው። በቃ ምንም ያልጎደለ ሙሉ የሆነን መልእክት ነው ለህዝባቸው ያደረሱት። ግልጽ ነው። ምንም ያጎደሉት ነገር የለም፣ ያስቀሩት ነገር የለም። ቅድም እንዳልኳችሁ ቢያስቀሩ ኖሮ ያችን አያ ያስቀሩ ነበር፣ ምስጢራቸውን ስላወጣች ማለት። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ሊአስሓቢሂ ለባልደረቦቻቸው ወአንቱም አሉ እናንተ አሉ ቱስአሉነ ትጠየቃላችሁ፣ ዐኒ ከኔ ትጠየቃላችሁ። ፈማ ምንድን ነው አንቱም እናንተ የሆናችሁት ቃኢሉን ምንድን ነው የምትሉት? አላህ ሙሐመድ አድርሷል ወይስ አላደረሰም ብሎ ይጠይቃችኋልና ምን ብላችሁ ነው ከኔ መልስ የምትሰጡት አሉ። ቃሉ አሉ ነሽሀዱ እንመሰክራለና አነከ አንተ ቀድ በለግተ በእውነት የተሰጠህን መልእክት ማድረስህን፣ ወአደይተ ተመሳሳይ ትርጉም ነው፣ ወነሳሕተ ጥሩ ነገር እንዳሰብክልን መልእክትንም እንዳደረስክን ምንም ሳታጓድል እኛ ጋር እንዳደረስክ እኛ እንመሰክርልሃለን አሉ።
ፈቃለ ከዛ ረሱል ሰለም አደረጉ ቢአስቡዒሂ አሰባባ በአመላካች ጣታቸው፣ ቢእስበዒሂ አሰባባ በአመላካች ጣታቸው ምን አደረጉ? እንደዚህ ጣታቸውን ከፍ ማድረግ ጀመሩ ማለት ነው። ምን አሉ? የርፈዑሃ ከፍ አደረጓት። ወዴት? ወደ ሰማይ ከፍ አደረጓት። ኢለ ሰማኢ ወደ ሰማይ፣ ወየንኩቱሃ ከዛም አመላከቱ ወደ እነሱ ደግሞ ኢለ ናሲ ወደ ሰዎች። ከዛ ምን አሉ? አላሁማ እሽሀድ፣ አላሁማ እሽሀድ፣ አላሁማ እሽሀድ አሉ ሶስቴ ረሱል ዓለይሂ ሰላቱ። አላህ ሆይ ይኸው አድርሰሃል ብሎኛል፣ እሽሀድ ምስክር ሁንልኝ፣ አላሁመ እሽሀድ አላህ ሆይ ምስክር ሁንልኝ፣ አላሁመ እሽሀድ አላህ ሆይ ምስክር ሁንልኝ ብሎ ሰላሰ መራቲን ሶስት ጊዜ ረሱል ሰለም እንዲያደረጉ ማለት ነው። አኽረጀሁ ሙስሊም፣ ሙስሊም ዘግበውታል ይላል። ስለዚህ ረሱል ሰለም መልእክታቸው ምን አድርገዋል? ምን አድርገዋል? አድርሰዋል ማለት ምንም ሳያጓድሉ፣ ግልጽ ነው። ምንም ሳያስቀሩ የተሰጣቸውን ምንም መልእክት ሳያስቀሩ ለኡማቸው እያንዳንዱን መልእክት ረሱላችን ዓለይሂ ሰላቱ ወሰላም አድርሰዋል ማለት ነው። ስድስተኛ አልኢማኑ ማመን ነው። ቢዑሙሚ ሪሳለቲሂ ሊልጅን ወልኢንስ ሰብሳቢ መሆኑን ሪሳለቱሁ የእሳቸው መልእክት ሊልጅን ለጅኖችና ወልኢንስ ለሰው ልጆችም የሚያቅፍ ሪሳላ እንደሆነ ማመን ነው። ግልጽ ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ እንደዚህ አለ፣ ቁል በል ያ አዩሃ ናሱ እናንተ ሰዎች ሆይ በላቸዋል። ኢኒ እኔ ረሱሉላህ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ ጀሚዓን ወደ ሁላችሁም መልእክተኛ ነኝ። አናሱ የሚለው ለፍዝ ይላሉ ዑለማዎች ጅኖችንም ያጠቃልላል። ለምን ከተባለ ቁርአን ውስጥ ጅኖች በስም የተጠቀሱት በጣም ጥቂት ቦታ ነው። አይደለም አይደለም። ቁርአን ግን የወረደው ለማን ነው? ለጅንም ለሰው ልጅም ነው አይደለም። ስለዚህ በቁርአን ውስጥ ልክ ወንዶችን ተናግሮ አሁን እኮ ሴት ስም በጣም ብዙ ጊዜ በወንድ ስም ነው ቁርአን የሚጠቀመው አይደለም። አልፎ አልፎ ነው በሴት የሚጠቀመው። ለወንድ ተነግሮ ሴት እዛ ውስጥ ትገባለች እንደሚባለው ሰው ተነግሮ ጅን እዛ ውስጥ ትገባለች እንደሚለው ነው ማለት ነው። ግልጽ ነው። ተመሳሳይ ነው ማለት ነው። ጅኖች ይሄን አህካም ይይዛሉ። ለየት ያለ አህካም የሚኖራቸው ከሆነ ረሱል ሰለም ግልጽ ያደርጉታል በሐዲሳቸው። ከዛ ውጭ ግን ሌሎች ያ አዩሃ ናስ ብሎ የሚነገሩት መልእክቶች በአጠቃላይ ለጅኖችም ይሆናሉ ማለት ነው። ያ አዩሃ ናስ ተቁ ረበኩም ይላል። በቃ እናንተ ጅኖችም አላህን ፍሩ ማለት ነው። ልክ እዛም ጋር እንደተባለው እዚህም ጋር እናንተ የሰው ልጆችም ይሁን ጅኖች إني እኔ رسول الله የአላህ መልእክተኛ ነኝ፣ إليكم ወደ እናንተ جميعا በአጠቃላይ ማለት ነው። وقال تعالى አላህ በሌላም ቁርአን ምን አለ? ጅኖች ይሄ ቁርአን መልእክት እነሱን እንደሚያጠቃልል መናገራቸው ላይ ምን አሉ? وإذ صرفنا አለ አላህ سبحانه ባዞርን ጊዜ إليك ወደ አንተ نفرا ጀማዓን group ን من الجن ከጅን የሆነን ጀማዓ يستمعون القرآن ቁርአንን ያዳምጣሉ አለ። ቁርአን እንዲያዳምጡ ወደ አንተ ባዞርን ጊዜ አስታውስ አለ። فلما حضروه መጥቶ አንተ ቁርአን ስትቀራ እዛ ቦታ ላይ ሲገኙ፣ حضر ማለት ተገኘ ማለት፣ እዛ ቦታ ላይ ሲገኙ አለ قالوا አሉ أنصتوا ዝም በሉ ጸጥ በሉ አሉ። ረሱል ሰለም ቁሞ እየሰገዱ ነው። فلما قضي ቁርአኑ ተቀርቶ ሲያልቅ ولوا ዞሩ إلى قومهم ወይም ተመለሱ፣ إلى قومهم ወደ ህዝቦቻቸው ተመለሱ። ህዝቦቻቸው ማን ነው? ጂኖች ናቸው። منذرين አስጠንቃቂዎች ሆነው ተመለሱ። አሁን እንዴት ነው ማለት ይሄ የተከሰተው? ድሮ ጂኖች ምን ያደርጉ ነበር? ወደ ሰማይ እየወጡ يسترقون السمع የሚነገሩ ንግግሮችን ይሰርቃሉ። ከዛ ያ ንግግር ላይ አንድ ንግግር ከሰሙ 99 ውሸቶችን ይጨምሩና ለጦንቋይ ምናምን ያቃብላሉ። ጦንቋይ ደግሞ ብዙ ነገር ይጨምርበትና ውሸቱን ያበዛዋል። ግልጽ ነው ወይ? ያንን ንግግር እነሱ ያመጡለታል፣ እሱ 99ኙን ውሸት ይጨምርበታል። በዛች ደግሞ ሰዎችን ያታልላል ማለት ነው። ከዛ ነቢዩላህ ዒሳ በተላከ ጊዜ ወደ ሰማይ መውጣት አቃታቸው። በጣም እየደከማቸው መጣ። ወይ ደግሞ መስማት አቃታቸው። እዛ ሄዶ የሚነገረው ንግግር መስማት አቃታቸው። በዚህ መሀል ያለ የተቀሩትን 550 ዓመት ምናምን አካባቢ በዚህ አይነት ሁኔታ ቆዩ። አሁን ደግሞ ጭራሽ ወደ ሰማይ መውጣቱላ ሊደክማቸው ጀመር። ምንድን ነው የተከሰተው ብሎ ማፈላለግ ጀመሩ። ምድር ላይ የተከሰተ ነገርማ አለ ብሎ ማፈላለግ ሲጀምሩ ሙሐመድ የሚባል መልእክተኛ እንደተላከ ይጠማሉ።
እዛ እሱ የት እንዳለ ያፈላለጉ መጣና አላህ እዚህ ጋር ምን አለ? وإذ صرفنا إليك نفرا من الجن፣ ወደ አንተ ባዞርን ጊዜ አላህ ወደ ረሱል ሰለም መራቸው። መጡና ቁርአኑን ሲያዳምጡ በጣም የሚገርም ቁርአን ሰሙ። በሌላ ቁርአን አያ ላይ ምን ይላል? إنا سمعنا قرآنا عجبا፣ በቃ እኛ የሚገርም ቁርአን ንባብ ሰማን ይላሉ። ግልጽ ነው። ያንን መልእክት ሰሙና ይሄን መልእክት ተቀብለው አምነውበት ወደ ህዝባቸው ተመልሰው ደግሞ እንዲያምኑ አስጠንቃቂዎች ሆኖ ተገኙ ማለት። ስለዚህ መልእክቱ ማንንም ያጠቃልላል፣ አዎ ጅኖችንም ያጠቃልላል የሚለውን ማመን ያስፈልጋል ማለት። وفي مسند الإمام أحمد بسند حسن عن جابر بن عبد الله عن النبي صلى الله عليه وسلم፣ በኢማሙ አሕመድ ሙስነድ ውስጥ ሐሰን በሆነ ሰነድ ከጃብር ብን ዓብድላህ ከረሱል ሰለም ምን ይላሉ የአላህ መልእክተኛ? إنه አሉ ነገሩ አሉ ليس የለም አሉ شيء ምንም ነገር የለም بين السماء والأرض በሰማይና በምድር መካከል ምንም ነገር የለም إلا يعلم የሚያውቅ ቢሆን እንጂ ምንን أني رسول الله እኔ የአላህ መልእክተኛ በሆን እንጂ إلا عاصي الجن والإنس አሉ። إلا ሲቀር عاصي الجن የጅን አመፀኛና والإنس የሰው አመፀኛ ሲቀር ሁሉም ሐይዋንም ይሁን ድንጋይም ይሁን የማንን መልእክተኝነት ያውቃል? የረሱልን ዓለይሂ ሰላቱ ወሰላም መልእክተኝነት ያውቃል። عاصي الجن والإنس አያቅም ማለት አልቀበልም ይላል አሉ። ያ ማለት እኔ መልእክቴ የመጣው ለጅንም ለኢንስም ነበር፣ ግን ከጅኖችና ከኢንሶች አልቀበልም የሚሉ ሰዎች አለ ማለታቸው ሪሳላቸው ሁለቱንም እንደሚያጠቃልል ያመላክታል ማለት ነው። فهمتم يا جماعة? وفي الصحيحين በቡኻሪና በሙስሊም ውስጥ ደግሞ ከጃብር ብን ዓብድላህ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ አለ። ምን አሉ? وكان النبي صلى الله عليه وسلم አንድ ነቢይ አሉ يبعث ይላካል إلى قومه ወደ ህዝቡ ነው የሚላኩ አሉ ረሱል ሰለም خاصة ለብቻ ወደ ህዝቡ ብቻ ነው የሚላኩ አሉ። وبعثت እኔ ተላኩኝ إلى الناس عامة ወደ አጠቃላይ ወደ ሰዎች ተላኩኝ አሉ። ናስር ምን ይገባል ብለናል? አጋንንቶች ይገባሉ፣ ጅኖች ይገባሉ ብለናል። ስለዚህ እኔ ወደ ሰውም ወደ ጅንም ነው የተላኩት። ይሄ ለሳቸው ከተሰጠው speciality መካከል አንደኛው ነው ማለት ነው። ስለዚህ ይሄ ስድስተኛው የረሱል ዓለይሂ ሰላቱ ወሰላም ሐቅ ነው ማለት ነው። فهمتم? هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.